ከሰማያ ሰማይ ከዙፋኑ ወርዶ የዕዳዬን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣው። በጨለማ ላሉት አዲስ ፀሐይ ወጣ። ለእንደኔ ማለት ነው። ኢየሱስ ከሰማያት ሰማይ ወርዶ ዙፋኑን ትቶ ወርዶ ፀሐይ አወጣልን። ነፍሱን ሰጥቶ ፀሐይ አወጣልን። ከሰማያት ሰማይ ከዙፋኑ ወርዶ የዕዳዬን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣው። በጨለማ ላሉት አዲስ ፀሐይ ወጣ። ሃሌሉያ! አንዷ እኔ ነኝ እኮ። አዲስ ፀሐይ ያወጣልኝ ኢየሱስ ነው። እሱ ሞቶ እኔን ያኖረኝ ኢየሱስ ነፍሱን ሰጥቶ እኔን በሕይወት ኑሪ፣ በነጻነት ልትኖሪ ይገባሻል አለኝ ጌታ። ሃሌሉያ ሃሌሉያ። የምስራች፣ ዛሬ የምስራች ልንገራችሁ። ኢየሱስ የመጣው ሰውንና እግዚአብሔርን ሊያስታርቅ ነው። እግዚአብሔር በልጁ ነው የታረቀን እንጂ በማርያም አይደለም። እሺ፣ ሌሎችም ጥሯቸው፣ Bible ላይ ያለችው እሷ ስለሆነች ብዬ ነው። በልጁ ነው የታረቀን፣ በአብርሃም አይደለም። እሺ፣ እንኳን ሌላ ቀርቶ በተክለ ሃይማኖት ቀርቶ በአብርሃም እንኳን አይደለም። እግዚአብሔር የታረቀ በልጁ፣ በአንድያ ልጁ። Okay። በሰውና በእግዚአብሔር መካከል ያለው መካከለኛው አንድ ነው። እሱም ደግሞ ሰው የሆነው ኢየሱስ ክርስቶስ ነው ይላል። እናንተ ከየት አምጥታችሁ ነው ይህን ሁሉ ላይ ደረደራችሁት? ማርያምን አስቀምጣችሁ ማናቸው ጊዮርጊስ ይሄ በአንድ እግር ይለምናል የተባለው በአንድ እግር ራሱን ችሎ አይቆምም እንኳን ለኢትዮጵያ በአንድ እግር ሊለምን። Okay፣ እንደዚህ አይነት ተረት አታውሩ፣ ያስጠላል በእውነት። ምክንያቱም ከእውነት የራቀ ነው። ውሸትም እኮ አለው እኮ። ይሄ እኮ በጣም too much ሆነ። ባህር ውስጥ ተዘቅዝቃ ለ12 ዓመት ጸልያ አሳዎቹ ያልፉ ነበረ። ስጋዋ አልቆ፣ ስጋዋ ሙልጭ ብሎ አልቆ ለኢትዮጵያ ስትጸልይ ነበር አላችሁ። ምን ብላ ይሆን ስትጸልይ የነበረው? አሁን እየሆነ ያለውን ይሁን ብላ ነው ስትጸልይ የነበረው? አሁን እየተፈጠረ ያለውን ነው ወይ ስትጸልይ የነበረው? ምን ብላ ነው የምትጸልየው? ለዚህ ነው ይሄ ሁላ አንዱ እግሩ ተቆርጦ ሲጸልይ ነበር አላችሁ። ተክለ ሃይማኖትም እንደዛው፣ ማናት እሷም ደግሞ ውሃ ውስጥ ተዘፍዝፋ ነው ተዘቅዝቃ ስትጸልይ ነበር አላችሁ። ምን ብላ ነው? የጸሎታቸው ርዕስ ምን ነበር? ኢትዮጵያ ለኢትዮጵያ ጸለየች አላችሁ። ጸለዩ ይሄ ሁላ እና ጸሎቱ ምንድን ነው ርዕሱ? ምን ነበር የጸሎታቸው ርዕስ? ለዚህ ነው ጥጋብ እንደዚህ የሆነው፣ ሀገሪቷ እንዲሆነችው። ምን እያለ ይበጥበጡ፣ እርስ በርስ ይበላሉ እያሉ ነው ሲጸልዩ ነበረው። ዳሩ እግዚአብሔር አይሰማም እንደዚህ አይነት ጸሎት። Okay፣ at least እኮ የሚወራ ነገር እኮ መምሰል አለበት፣ እውነት መምሰል። ይህ ኮተት ሁላ ተሰብስቦ በቃ ይሄ እኮ ነው፣ ይሄ እርግማን ነው ሀገሪቷን እንደዚህ እያደረገ ያለው። እስኪ ተመለሱ፣ ወደ እግዚአብሔር ተመለሱ፣ ወደ ቃሉ ተመለሱ፣ ወደ ቃሉ ተመለሱ። እስከ መቼ ነው ተረት የምትነግሩ?
እስከ መቼ የሚጠቅም እኮ ሶኬ እንሰማለን እኮ፣ አይጠቅምም። እናንተ የምትነግሩን ተረት ምን አለበት የተጻፈውን ብታነቡ ለህዝቡ። አረ እንደው ምህረት ያድርግላችሁ።